አስረድቻቸዋለሁ። ስለ አህያ አልደግምላችሁም። ከአህያ ጋር ምን እንዳላቸው አላውቅም። ከፍተኛ ቁርኝት አላቸው። እንትን ባህር ዳር ወይ ጎንደር የአህያ ሐውልት አታይም። መቀሌ መሀል ከተማ ላይ የአህያ ሐውልት አለ። እና ያላችሁ ቁርኝት ይመስለኛል ከአህያ ጋር አህያ አህያ የምትሉት። ተግባብተናል። ይሄ የእናንተ ስም ነው። እና ማንም ሰው አህያ ብለው ሲሰድቧችሁ ምን ማለት እንዳለባችሁ በትላንት ቪዲዮዬ detail አድርጌ መቼ ይሄን ስድብ ለምን እንደሚሳደቡ ገልጨዋለሁ። መለስ ብላችሁ የትላንት ቪዲዮ ላይ አልደግምላቸውም፣ ጊዜን አላጠፋም። አህያ የሚያመልክ ህዝብ ግን የለም። ለአህያ ሐውልት የሰራ ህዝብ የለም። አህያ አትለውም፣ አያምርብህም። መስሚያችን ጥጥ ነው። እንደዚህ አይነት ስም ለኢትዮጵያውያን ለአማራው ለምኑ ልትሰጡት አትችሉም። የማያስብ ነው፣ የማይጠይቅ ነው፣ ዝም ብሎ የሚከተል ነው። 40 ዓመት ዝም ብለህ የተከተልከው አንተ ነህ። አንድ ደንቆሮ የሆነ አመራር አፈር ሲያበላ አፈር አፈር ሆኖ ህዝቡ ጫማውን ሳይቀይር አንድ ቀን ጠግቦ ሳያድግ ሳያድር ልጆቹን ከአንድ ቤት አራት አምስት ሰው አሳርዶበት። ተግባብተናል። አልደግመውም የአህያን ታሪክ ድጋሚ። አንድ ሰው አህያ ይበል እዚህ ጋር። ፎጋሪዎች እስከ አፍንጫቸው የሽንፈቶቻቸው ምልክቶች የውሸት post መለጠፍ፣ ፎቶ፣ ያለፉ ፎቶዎች፣ አንድ ሰላማዊ ሰልፍ አሁን የምታዩት ነው። በዚህ 2 ቀን ውስጥ ደግሞ አስረግጬ ስለምነግራችሁ ብዬ ማለት ነው። ሶስተኛ እቺ የሚያሳዩት ቪዲዮ አለች፣ የምርኮኛ ቪዲዮ። ታዲያ መቼ ምን ችግር አለው? ምርኮኛ ሰርግ አይደል የተጠራው? እስክስታ ሊወርድ አይደለም የሚመጣው። ጦርነቱ የተቆረጠ ይኖራል። በእናንተ ስልት በ GPS guide እየተደረጋችሁ በ UN በቀረበላችሁ ተሳቢዎች የሄዳችሁ ውስጣችን ባሉ ባንዳዎች የታሪክ አተላዎች እየተመራችሁ of course it was easy። በጦርነት የሞከራችኋቸው ቦታዎች አፋር ማንነቱን አሳይቷቸዋል ከመከላከያው ጋር። በአማራውም ዋና የተባሉትን እነ ወልቃይትን፣ ራያን በጎንደር በኩል ማንን እንደገጠማቸው አይታችኋል። ትጥቅ የሌለውን ኃይል በፉጨትና በፎቶ በሰላም ከተማዎች ይዛችኋል። በጉልበት ከዛ ትለቃላችሁ። ዘረፋ፣ ደፈራ የሚሰሩት ኢሰብአዊ ነገር፣ ገረገራ ላይ የተደረገው ነገር ሌላውንም አታሳስቱ። We will stand together። እንታገላለን እስከ መጨረሻው ድረስ። እያሸነፍን ነው፣ እናሸንፋለን። በምስራቅ በኩል ድምጥማጣቸው ነው የጠፋው። ይተኩሳሉ። በዚህ ከቡርቃ I think 30 40 ኪሎ ሜትር ላይ ተኩስ አለ። Of course ይተኮሳል። ግር ብለው አይደል የገቡት? 1 ሚሊዮን ወደ 800,000 አይደለም በአጠቃላይ march ያደረጉት የነበረው። በ2 ቀን training እኮ ነው ክላሽ ያዙ። ግማሽ እኮ ባዶ እጁን ነው ተከትሎ የገባው። የሚዘርፉትን ነገር ለመጫን ሁሉ እኮ የተደራጀ group ነበረ። እየዋሸው እኮ አይደለም። እነዛ ሎቤዶች እነሱን ካወረዱ በኋላ እቃ እየጫኑ ነበር የሚመለሱት። የሹካ ሌባ የማንካ ሌባ እያሉ ሌላውን ሊያሸማቁ ይፈልጋሉ። አይደለም ሊጥ ሳይቀር እየሰረቁ እነሱ ሊጥ ተመልከቱ ምን ያክል ዝግጅት እንዳለ። ይሄ ሁሉ ዓመት የተዘጋጁትን ዝግጅት ተውት፣ ምሽጉን ተውት፣ በየክልሉ ቆፍሮ የቀበሩትን መሳሪያ ተውት፣ የስነ ልቦናውን ዝግጅት ተውት። ገባችሁ? አዲስ ዜና ልንገራቸው። አሜሪካ ይሄ የእንትን ነው ኢጋድ ምንድን ነው የሚባለው? ይሄ የ trade agreement cancel አድርጋብናለች አይደል? ቻይና free trade relationship free market አዲስ ኮንትራት ከአፍሪካውያን open አድርጋለች። ያ ማለት እዚህ የ industrial ዙሪያው የተዘጉ ነገሮች በሙሉ ገበያ አግኝተናል። We got that። የሚያሳስበን ነገር የለም። ገደል መግባት ይችላሉ አሜሪካኖቹ። ከነሱ ጋር ያለን ነገር ሁሉ መቆም ነው ያለበት። ኩሩ መሪ ያስፈልገናል፣ እንደ ወዲ አፎም ማለት ነው። አገሩን ከባርነትና ከዕዳ ያዳነ። እነሱ ያ ሁሉ ቢሊዮን ዶላር የሚሰርቁ የሚበደሩ የነበሩት በኪሳቸው ለማስገባት ነው። Where is that money? የለም ገንዘቡ። አባይ ላይ ዋለ። ስንት ብር ተሰረቀ ከአባይ ድልድይ ላይ? ዕዳ ውስጥ ነው የከተቱን። አፍሪካውያን በአፍሪካውያን መቆም አለባት። ለእንደዚህ ደግሞ ኮስተር ያለ መሪ ነው ይሄ መሪ። ብዙ ነገሩን እየወደድኩለት ነው ከጊዜ ወደ ጊዜ። መታመን ያለበት ሰው ነው። ስህተት ከተሳሳተ አፍንጫውን ይዘዋል፣ የትም አይሄድም። ቀብረር ያለ መሪ ነው የምንፈልገው። ይሄ ለማኝ መሪ አንፈልግም። ዘላለም ሲለምኑ ነው የከረሙት። ልመና ልመና፣ ብድር፣ ልመና ልመና መቆም አለበት። ማምረት አለብን፣ ማጨድ አለብን፣ መስራት አለብን። አጎዋ thank you። ከአጎዋ ተሰርዘናል። ከአጎዋ መሰረዝ millions of ስራ አጥ አድርጓል። የሚያደርጉት ነገር ኢኮኖሚያችንን ማዳከም ነው፣ ማስራብ ነው። ህዝቡ መንግስት ላይ እንዲነሳ ነው። አላወቁም። በህልውናችን አፈር እንበላታለን። አላወቁም ከምን አይነት ጀግና ህዝብ እንደወጣን። እየሞተም እየተገደለም ኢትዮጵያን አልካደም እስካሁን። እየታረደም አንጀቱ እየተዘረገፈ በቀስት እየሞተም በየቦታው በጥይት እየተገደለ በመንግስት ታጣቂ ይሆናል፣ በአሸባሪ ሊሆን ይችላል። ሀገሩን ያልካደ ህዝብ ነው። ሆዴን ራበኝ ብሎ አገሩን የሚክድ ህዝብ የለም። This is the kind of mentality አሁን በኢትዮጵያ ህዝብ ላይ ያለው። አጎዋን ሲሰርዙ አዲስ ኮንትራታኖቹ ፈረሙ። ኢትዮጵያ እንድትፈርስ የተፈለገበት ምክንያት ይሄ ነው። የ20 ትሪሊየን ዶላር ፕሮጀክት ነው። ይሄ አፍሪካን፣ ምስራቅ አፍሪካን ከኤዥያ ከአውሮፓ እና ከእንትን ጋር የሚያገናኘው ፕሮጀክት in billions millions የሚሆኑ ኢትዮጵያውያን የስራ እድል ይከፍትላቸዋል። ኢኮኖሚያችንን boost ያደርገዋል። ገባችሁ?
የ10 ብር እቃ አምጥተን 20 ብር የምንከፍልበትን system crack ያደርገዋል። እናድጋለን፣ እንለወጣለን። ያ ማለት ከምዕራባውያኑ ባርነት እንወጣለን። ይሄ እንዳይከሰት ነው እንደዚህ ሲንገበገቡ የነበረው። አንድን አሸባሪ የሆነ አካል የእርዳታ ስንዴ 800 መኪና ከአንድ ሺህ ምናምን 400 140 መኪና 800 መኪና አቅርበው በዓለም ደረጃ ተረጋግጦ ሰው እያፋጁ የሚናገራቸው ጠፍቶ እነዚህ መሰሪዎች ከሀገራችን ላይ የሚላቀቁበት ቀን ቅርብ ነው። ትንሳኤው ይመጣል። የኢትዮጵያ ትንሳኤ ሩቅ አይደለም። ስለዚህ ቻይና እንዳትፈራረም ነው የተፈለገው። Just so you know፣ ከዚህ በኋላ ያለ ማንም ፍቃድ የሚተኮስ ሚሳይል አይኖርም ወደ ኤርትራ፣ ወደ ኢትዮጵያ። Interest ቷ የራሷ national interest ነው። ከዚህ በኋላ 20 ትሪሊየን ዶላር ሶማሊያ፣ ቻይና። ዛሬ by the way አምባሳደሩ ኢትዮጵያ ነው ያለው። የሚፈራረመው the same thing ከወዲ አፎም ጋር የተፈራረመው ነው የሚፈራረመው መጥቶ። We will save our country። እንማራለን። ልመና ያተረፈብን ባርነት ብቻ ነው። ይህንን የመሰለ ለም መሬት ይዘን እነሱ እኛ ላይ ያጠፉት 4ና 5 ቢሊዮን ዶላር ባለፉት 10 ዓመት በማይሞላ ጊዜ ውስጥ በእርዳታ ያሁሉ ብር አጥፍተዋል። መቀየር ከፈለጉ ለእኛ ትራክተር ቢሰጡንና መሬቶቻችን እንዲታረሱ ገበሬውን mechanized በሆነ ነገር organize ቢያደርጉት እኮ ባለፈው 4 ዓመት ለስንዴ መግዣና ለጉቦና ለተለያዩ ውሾችን ለመቀለብ የላኩት ገንዘብ በግማሽ በ2 ቢሊዮን ብር ኢትዮጵያ ትለማ ነበር። ገበሬው ይነሳ ነበር። ትራክተር አይልኩልህም፣ የተበላሸ ስንዴ ይልኩልሃል። 1000 ትራክተር የምትገዛበትን ወደ 20 ቶን የሚሆን ስንዴ በ200 ትራክተር ዋጋ ለእኛ ይሰጡናል። ምን ማለት ነው? እንዳናመርት ነው፣ እንዳንቆፍር ነው፣ ከልመና እንዳንወጣ ነው። እድሜ ለመሪዎቻችን ሌቦች። እነሱ ልጆቻቸውን ማሌዥያ ላይ የ20 ሚሊዮን ዶላር ቤት ይገዛሉ። እንደ ከራፐር እኩል እኮ ነው ያላቸው ሀብት። እዚህ አይደለም እንዴ? ለምንድን ነው ስንዴ የሚልኩልን? This is how they cripple። Cripple ማለት አካለ ስንኩል ማድረግ ማለት ነው። እኛ አፍሪካውያን cripple የሆንነው ለልመና ቅርብ በሆኑ ሌባ መሪዎች ስለተያዝን ነው። ለማኞች ናቸው ልመናን ያስተማሩን። ከልመና መውጣት አለብን ነው። ከልመና የመውጫ መንገዳችን ሲታይ ግን አይናችንን እንደዚህ ሸፍነው ወደ ገደል ሊከቱን መጡ። አያችሁ፣ this is the system። እና እኛን ኢትዮጵያን እና አፍሪካ ሶስት ሀገሮችን ታንዛኒያን ተዉ፣ ኢትዮጵያ፣ ኬንያ፣ ሶማሌ ላይ ያፈሰስን የሚሉት 4-5 ቢሊዮን ዶላር እነዚህን ሀገሮች ለ20 ዓመት የሚያለማ ነው። አንዱ ተራራ ግር ብሎ ይዛል፣ ታስወጣዋለህ። ይሄን ያስኩኝ ይላል፣ እዛ በየባንኩ ፎቶ ይነሳል። ይሄ ሁሉ ጊዜውን ጠብቆ የሚከስም ነው። በድካም የሚተው ነገር ነው። እሱ አይደለም ጦርነቱ። ስነ ልቦናችሁን አስተካክሉ፣ ጠብቁት። ኢትዮጵያዊነት አሸናፊነት ነው ሲጀመር። ሲቀጥል ደግሞ አብራችሁ ነው የተነሳችሁት አይደለም? በየሀገሩ የምታዩት ኢትዮጵያ ነው የተነሳው። ያሸነፋችሁት ያኔ ነው። አልቋል ጦርነቱ ያኔ በቃ you won። አንድ ላይ መነሳት አይችሉም እያሉ ነው የሚያላግጡብን ግብጾች አይደለም? ያኔ እነሱ አመራሮች የሚያላግጡት ምንድን ነው? የኦሮሞና አማራ ህዝብ አብሮ መቆም አይችልም አይደለም የሚሉት? አፋርና ኢሳ አብሮ መቆም አይችልም እያሉ አይደል የሚያላግጡት? ተዋቸው እነሱን እያሉ እንደዛ እኮ ነው የሚሉት። በሻይ ጊዜ ሻይ በሚጠጡበት ሰዓት የሚያወሩት እኮ አብረው ትንሽ ከቆዩ በኋላ ይናከሳሉ። ቪዲዮዎቻቸው አለ፣ መልቀቅ ይቻላል። ከኪሴ አውጥቼ የምናገረው ነገር የለም። Confidence አብሮ መኖር አይችሉም ይላል። ተዋለን እኛ ከሁለት ከሁለት ብሔር ወጥተናል። አማራም ኦሮሞም ነን። በብዛት በቁጥር የምንበልጠው ደግሞ እንደዚህ አይነት ሰዎች ነን በመላው ኢትዮጵያ። ተግባብተናል። ስለዚህ ለምን ተናገርካቸው አትበሉኝ፣ እናገራቸዋለሁ። ማንንም እናገራለሁ። እኔ ማንም የምመርጠው ሰው የለም። በአንድ አቋም፣ በአንድ ስሜት፣ በአንድ ልብ ሀገራችንን ኢትዮጵያን ከዳር ድንበር ከባርነት አውጥተን ከመላው እድገት ላይ ማማ ላይ ተግባብተናል። ይሄ ምንድነው? ኡጋ ነው ዱጋ የምትሉት ነገር የተሰረዘው አጓ፣ ከአጓ የበለጠ opportunity ነው ያለን። Free market የተከፈተልን በአሜሪካ በኩል ያለው limitation አለው። ልክ ይሄ ከእጅ ላይ እንዲህ ስጋ የምትወረውርለት ውሻ የለም እየተከተለ እንደዛ ነው። የቻይናው ግን open market ነው። That means mass produce ማድረግ እንችላለን። Limitation የለንም። ስለዚህ አሜሪካ ከሰጠን opportunity የበለጠ opportunity ያለው ከቻይኖቹ ጋር variety የሆነ እንትን አላቸው፣ የ trade structure አላቸው፣ መዋቅር አላቸው። ከብዙ ሀገሮች ጋር መገናኘት እንችላለን በምርታችን። እንደ አሜሪካ እንዲህ ስጋ እየተወረወረልን አይደለም። እቃችን አሜሪካ ሄዶ ይሸጣል ያለ ታክስ አይደለም። አጓ ሌላ ነገር የለውም። Free market እኮ ነው። ነፃ ከ tax free በሆነ መልኩ እቃዎቻችንን ስንልክ ሌላ ተጨማሪ tax impose አያደርጉብንም ነው። ልዩነቱ ከቻይና ጋር ምንድን ነው? እነሱ እጃቸው ላይ ነው እንዲህ የሚያደርጉልን። የቻይኖቹ ግን መሬት የተቀመጠ ላይ ነው። Variety የሆነ customers ኦች ይኖረናል። ስለዚህ አገሪቷን ለማደግ more opportunity የሚኖራት አሁን ቻይኖቹ በከፈቱት structure ነው። ተግባብተናል። ትልቁ opportunity እሱ ነው። ሌላው የማደግ የስራ እድል ከመክፈት ጋርም ከእድገት ጋርም ትልቁ ከእዳ ጋር ያልተያያዘ mutual የሆነ interest ያለው ይሄ አዲሱ Trade and Road የሚባለው ፕሮጀክት ነው ከቻይናዎቹ ጋር። ይህ እንዳይከሰት ነው የምዕራባውያኑ ትግል የነበረው። It is የኦነግ ፓርቲዎች አሉ። በአራት ቢከፈሉም እኮ ኦነጎች እኮ ወያኔን አይፈልጉም፣ ህወሓትን አይፈልጉም። ህወሓት ምን አይነት መሰሪ እና ከሃዲ እንደሆነ ያውቃሉ። ጃልመሮ ነው ራሱን ኦነግ ሸኔ ብሎ የሰየመው። እሱም ያው የእነሱ ፈረስ ነው የታወቀ። የሚያርድላቸው እሱ ነው አይደለም? የሚያርድላቸው እየዞረ አራጅ ልኳንዳቸው። ስለዚህ ያንን ከኦነግ ጋር ታያይዘ ኦነግ የትግል ስም ሆነ ኦሮሞ በብዛት የኦሮሞ ህዝብ በልባቸው ውስጥ ያለ የትግል እንትናቸው ነው። ስለዚህ የለም ከህወሓት ጎን የቆመ ኦሮሞ የለም። አትዋሹ። በቃ የሆኑ ደጋፊዎች አሉ፣ ሌላ ህልም የምትሰጯቸው አሉ፣ በወንበር የሚናፍቁ አሉ፣ በጽንፍ ውስጥ ያሉ አሉ። እንደ ማንኛውም ብሔር ውስጥ እንዳለው ጽንፈኛ አካል ያ አለ። እንዲህ 5% የሚሆን ድጋፍ ቢኖራቸው ከኦሮሞ ምን ችግር አለው? አዲስ አበባንም ለመውረር እነሱ በቂ ናቸው። ስለዚህ ኦሮሞ ከእናንተ ጎን አይደለም። እቺ አሁን የሰሞኑ ፖለቲካ የተጀመረች ናት። በአጫሉና በጀዋር screen profile picture አድርገው ቀውጠውታል። ሌሎቻችሁ ደግሞ መልስ እነማን እንደሆኑ ሳታውቁ ቀርታችሁ ነው በዘር ሲሰድቧችሁ በዘር የምትመልሱላቸው። መስሚያው ጥጥ ነው። ኦሮሞ ህዝብ በጠቅላላ ከመንግስት ጎን ነው የቆመው ከነ ችግሩ መንግስትን ቢጠላም ቢቃወምም በዚህ ሰዓት ምን አይነት ወሳኝ ሰዓት እንደሆነ ተረድቶ የኦሮሞ ህዝብ በሙሉ በቃ 90% እላቸዋለሁ እንደ ማንኛውም ህዝብ ከመንግስት ጎን ነው የቆመው። They know የእናንተ ውሻ አይደሉም። እናንተ ጃስ ባላችኋቸው ቁጥር እኮ ተነስተው ሄደው ሰው የሚነክሱ አይደሉም። እና ይሄ የከሸፈ ፖለቲካችሁን ተውት። ሌላው ደግሞ ምርኮኛ ማሳየት ነው። ምርኮኛ in a sense ምርኮኛ ወደ 3000 4000 ምናምን የሚሆን ምርኮኛ አላቸው። እውነት ነው። ያ ደግሞ የሆነው ውጡ ሲባሉ ከሰሜን ጦሩ ሲወጣ አንድ ጥይት ያልተኮሰ የማረኩት ነበር። ከደቡብ ምናምን ወንድሞች አሉ እና ራሳቸው በ interview ላይ እንደሰማችሁት አንድም ጥይት አልተኮስም። እዚህ ስፈሩ ተባልን፣ ከዛ ውጡ ተባልን። ከእነሱ ጋር ከየቦታው የለቃቀሙትን ጎረምሳ አሰልፈው ምርኮኛ መና እና ምን እናርጋቸው ምርኮኛዎቹ? የራሳችሁን group ሰብስባችሁ የራሳችሁን ወታደር ኦፕ አድርጋችሁ ፕሮፓጋንዳ። ስለዚህ የሽንፈት